የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴር የ2016 በጀት ዓመት የ9 ወራት እቅድ አፈጻጸምን በገመገመበት ወቅት ሀገራዊ ገቢን ማሳደግ፣ የዋጋ ንረትን ማረጋጋትና ሀገራዊ ፕሮግራሞችና ፕሮጀክቶች ትግበራ ላይ ትኩረቱን አድርጓል። በግምገማው መንግስት የዋጋ ንረትን ለመቆጣጠር ከወሰዳቸው ፖሊሲዎች አንዱ የሆነው ፍራንኮ ቫሉታ የመጣ ውጤትና ያስከተለው ጉዳት እንዲሁም ንረቱን በዘላቂነት ለመቆጣጠር በተሰራው ስራ የመጡ ውጤቶችን አስመልክቶ በቋሚ ኮሚቴው ጥያቄ ቀርቦ ምላሽና ማብራሪያ ተሰጥቶበታል። ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ሚኒስቴር መስሪያ ቤቱ ነጻ ቀረጥና የታክስ ድጋፍ አገልግሎት በመስጠት ምርትና ምርታማነትን በማሳደግ እንዲሁም ድጎማዎችን በመስጠት ባለፉት 9 ወራት የዋጋ ግሽበት ከነበረበት ወደ 23.3% ዝቅ ማድረግ መቻሉን ጠቅሰዋል።
ንረት እያስከተለ ያለውን ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ቀውስ ትርጉም ባለው መልኩ ለመቀነስ ምን የአጭርና የረጅም ጊዜ እቅድ ነድፎ እየሰራ ይገኛል?
ማክሮ ተቋማት ተናበው የፊስካል ፖሊሲውን፣ የገንዘብ ፖሊሲውን፣ ምርታማነቱን መጨመሩና የንግድ ስርዓቱን በተናበበ መልኩ ስለሄድንበት ነው በዚህ ዓመት በጣም ትርጉም ባለው መልኩ የዋጋ ንረት ላይ ለውጥ እየመጣ ያለው። የ9 በኋላ ያለውንም ብናይ አሁን ወደ 23% ወርዷል። በአመቱ መጨረሻ እስከ 20% እንደሚወርድ ገምተን አቅደን ነው እየሰራ ያለ ነው።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ከማክሮ ኢኮኖሚ አኳያ በጥቅል የሀገር ውስጥ ምርት፣ በነፍስ ወከፍ ገቢ፣ በግብርና፣ በኢንዱስትሪና በአገልግሎት ዘርፎች እድገት መመዝገቡን ጠቅሰው ሀገራዊ ልማቱ የሚያስፈልገውን ሀብት በስፋት ለማሰባሰብ እንዲቻል የሀገር ውስጥ ገቢና የወጪ ሀብት አሰባሰብ ውጤታማነትን በሚያሳድጉ አደረጃጀቶችና አሰራሮች ላይ የተለየ ትኩረት እየሰጠ መሆኑን ተናግረዋል።
በተለይ የውጭ ሀብት ከማስገኘት አንጻር፣ የውጭ ሀብት ፍሰትን ከማሳደግ አንጻር ከአምና የተሻለ ከፍተኛ አፈጻጸም ነው የተሰራው። በተለይ የውጭ ሀብት ግኝታችን ከመቼውም ጊዜ በላይ አሁን ከግኝት አንጻር ጥሩ ነው። ይሄም ከ regional window ም እና ያሉትን አጠቃላይ window ዎች ከመጠቀም።
የኢትዮጵያ መንገዶች አስተዳደር ለመንገድ መሰረተ ልማት ተብለው የሚነሱ ግለሰቦች የካሳ ክፍያ ለመክፈል የሚያስችለው በቂ ገንዘብ አለመተላለፉን ተከትሎ ቋሚ ኮሚቴው ጥያቄ አቅርበዋል። የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው ለልማት ተነሾች የተገመተው ገንዘብ ያልተጠናና ከፍተኛ በመሆኑ የተጀመሩ አሰራሮችና አዋጆች ተዘጋጅተው እስኪቀርቡ መዘግየቶች መፈጠራቸውን ገልጸዋል።
ችግሩ በተለይ ታችኛው የመንግስት መዋቅር፣ የክልል የታችኛው መንግስት መዋቅር የፌዴራል ፕሮጀክት ሲሆንና የክልል ፕሮጀክት ሲሆንም እኩል አይደለም ካሳው። የፌዴራል ሲሆን ይቆለላል። ክልሉ ልማቱን ከፈለገው፣ ህዝቡ ልማቱን ከፈለገው የካሳ ክፍያውን በተመለከተ ከፌዴራል መንግስት ጋር share ማድረግ አለበት burden ኡን፣ ወደ ፌዴራል መንግስት ብቻ መቆለል የለበትም። ስለዚህ እነዚህ ነገሮች ጠርተው እንዲወጡና ተገቢ አሰራርና አዋጅ ወጥቶ ቅድመ ዝግጅት ተደርጎበት እንዲገባ ለማድረግ ሲባል ነው አንዳንዶቹ የዘገየው።
የመልሶ ግንባታ ስራ ከመንግስት 20 ቢሊዮንና ከሌሎች የልማት አጋሮች የተገኘው በጀት ዙሪያ ምን ያህል ተጨባጭ ስራዎች ተከናወኑ ተብለው በቋሚ ኮሚቴው ጥያቄ የቀረበ ሲሆን፣ የመልሶ ግንባታው ስራ በአምስት ክልሎች በስፋት መተግበሩን የገለጹት ሚኒስትሩ በግጭት የደረሱ ጉዳቶችን በመለካት በዘላቂነት ለማቋቋም እየተሰራ መሆኑን አንስተዋል።
አሁን ለምሳሌ ትግራይ ላይ ተሰርቶ የነበረው የ damage and loss assessment በጦርነት ጊዜ የተሰራ ነው። Access ዝቅተኛ በነበረበት ጊዜ፣ አሁን revise የተደረገ ነው ያለው። በአንዳንድ ክልሎች የነበረው assessment ም በተሟላ መልኩ ያልዳሰሳቸው አካባቢዎችም አሉ። በኦሮሚያም፣ በአማራም፣ በአፋርም እንደዚሁ ማለት ነው። ስለዚህ መልሶ revise የማድረግ ስራ ይሄንን comprehensively አጥንቶ ከፍትሐዊነት አንጻርም ምን ክልል ላይ ምን ጉዳት ደረሰ የሚለው በደንብ መለየት ስለሚያስፈልግ እሱን ጊዜ በመውሰዱ ምክንያት ነው። ስለዚህ በቀጣይ የሚቀጥለው ዓመት ላይ በተሟላ መልኩ እንገባበታለን። በጀቱን
ባለፉት 6 ዓመታት አዳዲስ የንግድ ብድሮች አለመካሄዳቸው የተገለጸ ሲሆን፣ አዳዲስ ፕሮጀክቶችን ከማስጀመር ይልቅ ነባር ስራዎች እንዲጠናቀቁ በስፋት ሲሰራ መቆየቱ ተገልጿል። እርዳታና ብድር ሂሳብ ያላቸው ተቋማት ሂሳባቸውን ከመደበኛ ሪፖርት ጋር በማቅረብ የበጀት አጠቃቀም ግልጸኝነት እንዲያዳብሩና የባከነ የሀብት አጠቃቀም እንዳይኖር እየተሰራ መሆኑም ተገልጿል። በተጨማሪም ከኦዲት ግኝት ጋር ተያይዞ ተቋማትና ግለሰቦች ላይ እርምጃዎች እየተወሰዱ መሆኑ ታውቋል።
ይህንን የሚከታተል ጠንካራ department ን በገንዘብ ሚኒስቴር አለ። የኦዲት ሪፖርትን በየጊዜው እያየ፣ በየጊዜው አስተያየት እያቀረበ፣ በገንዘብ ሚኒስቴር ኃላፊዎች ደረጃ እየተወሰነ ጥሩ የሰሩትን የምናበረታታበት፣ ችግር ያለባቸውን በተቀመጠው አሰራር መሰረት ቅጣትና ተጠያቂነት የማስፈን ስራ እየሰራን ነው የምንገኘው።
ሚኒስቴር መስሪያ ቤቱ ባለፉት 9 ወራት ሀገራዊ ገቢን በማሳደግና የዋጋ ንረትን በማረጋጋት እንዲሁም የፋይናንስ ስርዓትን ጤናማ ከማድረግ አኳያ ከፍተኛ አፈጻጸም ማስመዝገቡ ተመላክቷል።